ማረጋገጫ ነግረውናል። አለቀ።
በተለይ ህግ ባለሙያዎች እኔ በየቤታቸው እየሄድኩ ባሳያቸው ደስ ይለኛል።
ከመጣው እንኳን ሁለት ጊዜ ትኩረት ነፍጋችሁኛል።
በጣም ነው biased የሆኑት ማለት ነው። ሰብስቤ ባስራቸው ባስቀጣቸው ዶክተሮቹን ደስ ይለኝ ነበረ።
ፍትህና ከፍርድ ባሻገር ቲያትር ውስጥ የስነ ልቦና ጉዳይም በጣም ያለበት ይመስለኛል።
ፈራጅ ስትሆኚ የት ድረስ ነው መሄድ ያለብሽ? ፈራጅ መሆን ማለት ኃላፊነቱ ምንድን ነው?
ከእያንዳንዱ መዝገብ ጀርባ በጣም ብዙ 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 ነገሮች አሉ።
ወደ ሳሎን ሄድኩ። ከዛ በሩን ከፍቼ ልጁ ሲሮጥ አየሁት ነው ያለው። ተሳስቻለሁ?
እረፍታችሁን እሁድ ቲያትር ለማየት ወደ ብሔራዊ ቲያትር ጎራ ካላችሁ ዘወትር በ8 ሰዓት እየታየ ያለው 12ቱ እንግዶች ቲያትር ነው። እዚህ ቲያትር ላይ ለመወያየት እዚህ ተገናኝተናል ስቱዲዮ ውስጥ። ቲያትሩ በአዲስ ተስፋ ተተርጉሞ በራሄል ተሾመ ተዘጋጅቶ ነው እየቀረበ ያለው። ይሄ ቲያትር በእንግሊዝኛ 12 Angry Men የሚል ፊልምም በብዙ ቋንቋዎችም ተተርጉሞ በቲያትር መልክም በፊልምም መልክ በቻይና፣ በህንድ ብዙ ሀገሮች ላይ አይደለም ሲታይ ቆይቷል። ደግሞ ወደኛ ሀገርም ተመልሷል። ፊልሙን ሳይ እኔም ለቲያትር ተመኝቼው ነበረ። Setup ኡም መቼቱም አንድ ቦታ ስለሆነ ስለዚህ ጥሩ ምርጫ እንዳደረጉ ነው የተሰማኝ። እንዴት ምን አይነት ስሜት እንደፈጠረባችሁ ቲያትሩንም ፊልሙንም ስትመለከቱ ከሱ ብንጀምር ደስ ይለኛል።
በጣም ጥሩ ነው የተሰማኝ። መጀመሪያ ያው ፊልሙን ነበረ ያየሁት። Classic play ነው። ከዛ ደግሞ ጉዳዩ የሚያረጅ ጉዳይ አይደለም። ሁል ጊዜ የሚነሳ የሰው ህይወት ዋጋው ስንት ነው ነው አይደለ ሀሳቡ። ስለዚህ የሰው ህይወት ዋጋ ስንት ነው የሚለውን ሀሳብ በእኛ ደግሞ ማየት እኛም እንድንጠይቅ ራሳችንን በእኛ ሀገር የሰው ዋጋ ስንት ነው፣ ይህን ሀሳብ ስለሚሰጥ ተተርጉሞ ማየቴ ተሰርቶ ማየቴ ደስ ብሎኛል።
እንዴት ነው ከፊልሙ ወደ ቲያትሩ ያለው?
ጥሩ ነው የተሰራው። ጥሩ ነው የተሰራው። ብዙ የተለየ ለውጥ አልተደረገበትም። አለመደረጉን እኔ ወድጄዋለሁ። ምክንያቱም እንዳልኩሽ ነው፣ ዓለም አቀፋዊ ጉዳይ ነው ይሄ ጉዳይ፣ ስለ ሰው ልጅ ዋጋ ነው የሚያወራው። ስለዚህ ያን ያህል ወደ አገርኛ ላድርገው ምናምን ብለሽ የምትጨነቂበት አይነት አይደለም። ለሁሉም መድረስ የሚችል ቲያትር ስለሆነ አግባብ ነው ብዬ ነው የማስበው። ስለዚህ የተለየ ከፊልሙ አሁን የውጭውን ፊልም አይተሽው ልክ ወደኛ ቲያትር ስትመጪ ጥቂት ነገሮች ናቸው ለውጥ የተደረገባቸው። አንድ basic ለውጥ አይቻለሁኝ ትንሽ የማልስማማበት። ከዛ ውጭ ግን በጣም ጥሩ ነው።
ምን እንደሆነ ትነግሪናለሽ?
እናገራለሁ።
12 Angry Men በተለይ ህግ ባለሙያ ሆነሽ ስታዩ በጣም ብዙ ስሜት የሚሰጥ በጣም ከባድ ፊልም ነው። እንደ የቲያትር ወይም የፊልም ባለሙያ ባልሆንም ሰዎችን በእንዲህ አይነት ከባድ የህግ ጽንሰ ሀሳቦችን እያነሳሽ ለአንድ ሰዓት ከምናምን ይዘሽ መቆየት በጣም ትልቅ አቅምና ትልቅ ጥበብ የታየበት ፊልም ነው ብዬ ነው የማስበው። እንደ ባለሙያ ብዙ በህግ ዙሪያ የተሰሩ ቲያትሮችንም ፊልሞችንም ለማየት እሞክራለሁ እና ለእኔ በቃ one of በጣም best የሚባለው በህግ issue ላይ የተሰራ የጥበብ ስራ ለእኔ 12 Angry Men ነው። ማንኛውም ሰው፣ ማንኛውም ከህግ ሙያ ውጭ ያለውም ሰው አንድን ድርጊት፣ አንድን ወንጀል ያገባኛል ብሎ እንዴት ይመለከተኛል፣ እንዴትስ ነው ማየው፣ ማህበረሰቡ እንዴት ነው አንድ ድርጊት ሲፈጸም የሚያየው፣ እኛ ሀገር ባለመኖሩ ይሄ system በጣም እንዲቆጨኝ ያደረገ እንትን ነው። ማለት ያው የኛ ሀገር የፍትህ system በጽሁፍ ላይ በህግ ላይ የተመሰረተ በሚወጡ ህጎች ላይ ስለሆነ ደረቅ ነው፣ rigid ነው። ማለት እንዲህ እንዲህ አታጣጥፊውም። አንዳንዴ ወንጀል ፈጽሞ ወይኔ ይሄ ሰውዬ እኮ ባይቀጣ የምታያቸው ሰዎች ይኖራሉ። የተለያዩ ነገሮችን ጠቅሰሽ የእነሱ ይሄ system የፈጠረላቸው ነገር በደንብ ውስጥ ድረስ ገብተው እንዲያወጡ አስችሏቸዋል፣ እውነታውን ማለት ነው። በጣም ቅናት ነው ያደረብኝ። ማለት አንዳንዴ ያው ህግ rigid ሲሆን የሚጎዱ ሰዎች አሉ። በደንብ አይታይልሽም እዚህ ድረስ በኋላ እንመጣበታለን። በተለይ ይዞት የተነሳው ጽንሰ ሀሳብ ይሄ ከምክንያታዊ ጥርጣሬ በላይ beyond reasonable doubt በጣም ወሳኝ ነገር ነው። ስለዚህ ብዙ ስሜት የፈጠረብኝ ፊልም ነው። ብዙ አመትም ወንጀል ላይ እንደሰራ ሰው ለእኔ በጣም የተለየ ፊልም ነው እውነት ለመናገር ቲያትሩም ፊልሙም ማለት ነው።
ምናልባት ቲያትሩን ላላዩት ተመልካቾቻችን ትንሽ ነገሩን ግልጽ ለማድረግ አንድ ጊዜ አጋርተሹ ነበረ የቲያትሩን ሀሳብ፣ ታሪኩን ባጭሩ አይነት ነገርና ማህበራዊ ድረገጽ ላይ አግኝቸው ነበረና እሱን የተወሰነ ነገር ብንል ጥሩ ይመስለኛል፣ ግልጽ እንዲሆን ታሪኩ። 12 Angry Men እንደ አውሮፓውያን አቆጣጠር በ1954 ተጽፎ ተመድርኮ የነበረ ቲያትር ነው። ወደ ፊልም በመቀየር ነው የተሰራው። ፊልሙ አባቱን ገሏል ተብሎ ክስ የቀረበበት የ19 ዓመት ወጣት ላይ 12 jury ዎች ተመርጠው ተከሳሹ ጥፋተኛ ነው ወይም ጥፋተኛ አይደለም ብለው ሊወስኑ አንድ ክፍል ውስጥ ተሰባስበው ነው የሚጀምረው። Jury ዎቹ አቃቢ ሕግ ግድያው የተፈጸመበትን ጩቤ እና አይተናል፣ ሰምተናል የሚሉ ምስክሮች፣ ተከሳሹ ደግሞ በመንግስት በተመደበለት ተከላካይ ጠበቃ ተወክሎ ባደረገው ክርክር መሰረት ሳይወያዩ በክፍል ውስጥ ከገቡ ከአንድ ደቂቃ በኋላ ወደ ድምጽ አሰጣጥ ይገባሉ። ሆኖም 11ዱ jury ዎች ተከሳሹ ጥፋተኛ ነው ብለው ሲወስኑ አንድ architect jury ግን ጥፋተኛ አይደለም በማለት ይለያል። ሁሉም jury ዎች ተመሳሳይ ውሳኔ መስጠት ስለሚጠበቅባቸው 1 ለ11 ልዩነት ቢሆን እንደ ውሳኔው ስለማይቆጠር ክርክር ይጀምራሉ። ይህ አርክቴክት ተከሳሹ ጥፋተኛ መሆኑ ላይ ያለውን ምክንያታዊ ጥርጣሬ ያስቀምጣል። አንዱ jury ግን በተለየ የገዛ ልጁ በቡጢ ስለመታው ሟች አባት ራሱ ቦታውን አስቀምጦ ተከሳሹ ጥፋተኛ ተብሎ በሞት እንዲቀጣ ይሞግታል። በየሰዓቱ ድምጽ ሲሰጥ ጥፋተኛ አይደለም የሚሉ jury ዎች ቁጥር እየጨመረ ይመጣል። ተከሳሹ ጥፋተኛ ነው ብሎ የሚሞግተው jury ና የእሱ ደጋፊ ተከሳሽ አባቱን ሲገድል በመኝታ ቤት መስታወት አይቻለሁ የምትለውን ቀጥተኛ ምስክር እገድላለሁ ብሎ ሲዝትና አስክሬን ሲወድቅ ሰምቻለሁ ያለ ሽማግሌ ምስክርን እንዲሁም አሻራ ያልተገኘበትን የግድያ መሳሪያ ጩቤ በመጥቀስ ተከሳሹ ጥፋተኛ ሊባል ይገባል በማለት ተከራከሩ። እንዲህ እንዲህ እያለ ነው የሚቀጥለው። አርክቴክቱና አንዱ ሽማግሌ jury ግን ተከሳሹ ግድያውን መፈጸም ላይ ያሉትን ምክንያታዊ ጥርጣሬዎች ወይም reasonable doubts አንድ ባንድ ከምስክሮቹ ቃልና ታማኒነት አንጻር ያስረዳሉ። የክርክሩ ሂደት በዚህ መልኩ ነው የሚቀጥለው። ከዚህ በመለስ ያለውን ደግሞ እንግዲህ ቲያትሩንም ፊልሙንም አይታችሁ ትረዱታላችሁ ይመስለኛል። ይሄ ስለምን እያወራን እንደሆነ ትንሽ ግልጽ የሚያደርግ ነገር ነው። ይህን ካልን የምንቀጥልባቸው ወሬዎቻችን ላይ የህግ ቃሎች ስላሉ እነሱን ፈተናቸው ደግሞ ብንጀምር ጥሩ ነው። Jury ትርጉሞቹ ላይ በቲያትር መልክ ስናየው ሸንጎ ተብሎ ቀርቧል። ምክንያታዊ ጥርጣሬ፣ reasonable doubt፣ እነዚህ አይነት ነገሮች የኛ የህግ ስርዓቶችስ ውስጥ አሉ ወይ? እንዴትስ ነው በቲያትር ውስጥ ስናያቸው ልንረዳቸው የምንችለው?
ከ jury ስጀምር እንግዲህ እኔ ባደረግኩት ጥናት jury አቻ የአማርኛ ፍቻ አላገኘሁለትም። ምክንያቱም ይሄ የ jury system በኢትዮጵያ የህግ system ውስጥ የለም። በኢትዮጵያ የህግ system civil law legal system ነው የምንከተለው። ይሄ ደግሞ የተጻፉ ህጎችን በፍርድ ቤት ወይም ዳኛ መር ሂደት ነው የምንከተለው። ዳኛ አለ፣ አቃቤ ህግ አለ፣ ፖሊስ አለ፣ ተከሳሽ አለ እያለ ነው የሚሄደው። ይሄ የ jury system በተለይ ደግሞ በ common law legal system የሚባለው እንደ መነሻውን እንግሊዝ አድርጎ በአሜሪካን ፍርድ ቤቶች ላይ፣ በሌሎችም ሀገሮች ላይ በወንጀልና በፍትሐ ብሔር ጉዳዮች ላይ ከበድ ባሉት ላይ ከማህበረሰቡ 12 ሰዎች ይውጣጣሉ። እነዚህ 12 ሰዎች ከህግ ሙያ ውጭ የሆኑ ሰዎች ናቸው። ዋነኛ ዓላማው ወንጀል እኛም እንላለን፣ በእኛም system ወንጀል በህዝብና በመንግስት ላይ ነው የተፈጸመው። ለይቶ የሚያስቀምጣቸው ወንጀሎች አሉ፣ ግለሰቡ ብቻ ሄዶ የሚከሳቸው። ከዛ ውጭ ግን ለምሳሌ ግድያ ሲፈጸም ሟቹ ብቻ አይደለም ተጎጂ፣ ህዝቡም ነው መንግስትም ነው። ወንጀል ሁላችንንም ነው የሚጎዳው የሚለውን ጽንሰ ሀሳብ እነዚህን ሰዎች በማደራጀት ህዝቡን የሚነካ ወይም የህዝቡ ጉዳይ ከሆነ ማየት ያለበት ህዝቡ ነው። እንዴት ነው የሚረዳው? አንድ ሰው ስለገደለ ብቻ ወንጀለኛ ሊባል ወይም ቅጣት ሊተላለፍበት ይገባል ወይ? ሌሎች አማራጭ መፍትሄዎችስ የሉም ወይ? የአእምሮ ህመሙ እንዴት ነው? የቀረቡት ማስረጃዎች እንዴት ናቸው? የሚለውን ወደ ህዝቡ ነው የሚወርደው። ስለዚህ እነዚህ ከተለያዩ ሙያ የተውጣጡ ሰዎች ሙሉ ክርክሩን ያዳምጣሉ። ማስረጃ ሲቀርብ፣ ምስክር ሲሰማ፣ ተከሳሹ በተከላካይ ጠበቃ ወይም በጠበቃው አማካኝነት ያሉኝን የሚላቸውን ያቀርባል፣ አቃቤ ሕግም ያቀርባል። የእነሱ ስራ እስከዛ ድረስ መታዘብ ነው። ዝም ብሎ ያለውን ይከታተላሉ። ከዛ ስራቸው ምንድን ነው? Unanimous vote የሚባለው ወይም ሙሉ ድምጽ ነው መስጠት ያለባቸው። የሰው ህይወት ላይ ስለሚወስኑ ሙሉ ድምጽ ለመስጠት ወደ አንድ ክፍል ውስጥ ይገባሉ።
Meeting room አላቸው። እዛ ገብተው የመጀመሪያውን ድምጽ ይሰጣሉ ሳይወያዩበት። የመጀመሪያው በሰሙት ማስረጃ የመጀመሪያውን ውሳኔ ሲሰጡ አንድ አይነት ከሆነ ተጨማሪ ውይይት አያስፈልጋቸውም። የተለየ ከሆነ ግን ክርክር እያደረጉ ውይይት እያደረጉ አንድ ድምጽ እስኪመጡ ድረስ የፈጀውን ቀን ያህል ሊፈጅ ይችላል። ስለዚህ ይህንን system build አድርገው ሁሉም 12ቱም ተስማምተው ጥፋተኛ ነው ሲሉ ዳኛው የቅጣት ውሳኔ ያስተላልፋል ማለት ነው። በፍትሐብሔርም በተመሳሳይ። ስለዚህ እኛ ሀገር ይሄ system የለም። የእኛ ሀገር ያው system develop ስናደርግ common law የተወሰነ ቢኖረውም በጣም focus ያደረግነው በዚህ በ civil law ወይም ህግ based የሆነውን፣ የነሱ case based ነው። Case ማለት ህግ እንዲወጥ የሆነ የተቀመጠ ህግ የላቸውም። ወንጀሎች precedent ይሏቸዋል። ወንጀሎችን እየተከተለ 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 የሚመጣ የፍርድ ሂደት ነው ያላቸው። ትንሽ complicated ይሆናል። Anyways የኛ ይሄን ስላልተከተልን ይሄ concept እኛ ሀገር አልመጣም።
ከሸንጎ ጋር የተገናኙ አንዳንድ ስርዓቶች ቀደም ባሉ ጊዜ ነበሩ። ምናልባት ወደ እነዛ አይነት ሀሳቦች የሚጠጋጋ concept፣ የሚጠጋጋ ሀሳብ ይኖረው ይሆን? ሜሪ፣ ሀሳብ አለሽ?
አሁን ስታወራ በጣም ደስ እያለኝ ነበር እየሰማኋት የነበረው። የበለጠ ቲያትሩን አገዘፈልኝ ይሄ concept። እና የፍርድ ሸንጎ የሚባል ነገር እንዳለ ሰምቻለሁኝ እና ስጠይቅ ምንድን ነው ብዬ ስል በቀደመው ስርዓት፣ ከዚህ በፊት በነበረው ይመስለኛል በደርግ ስርዓት ጊዜ ቀለል ያሉ የማህበረሰብ ውስጥ የሚፈጠሩ ግጭቶችን ፍርድ ቤት ድረስ ይዘዋቸው አይሄዱም ነበር እና ፍቃድ ሁሉ ይጠየቅ ነበረ ከመስሪያ ቤት። ለምሳሌ አንድ የውሃ ልማት ሰራተኛ ቢኖርና የፍርድ ሸንጎ አባል ቢሆን ስራ እንደገባ ሁሉ ይቆጠርለት ነበር፣ እንደ ማህበራዊ ኃላፊነት ይታይ ስለነበር ማለት ነው እዛ ቦታ ላይ ሄዶ ሲያገለግል። ስለዚህ ቀላል ጉዳዮች የድንበር መግፋት፣ ሰፈር ውስጥ የሚያጋጥሙ ሰዎች ሲኖሩ የሚያጋጥሟቸው ግጭቶች የሉም፣ እንደዛን መሰል ግጭቶች በእንደዚህ ነበር የሚፈቱት። ግን ይሄኛው የተለየ ነው። አሁን ስታወራው ተስማምቻለሁ። ሸንጎ የሚለው ቃል ሀሳቡ ትንሽ የሚለይ ይመስላል። ይሄ more የምንድን ነው ባለቤትነት ይሰጣል አይደለ? ለህዝብ የህግ ባለቤትነት ይሰጣል። ባለሙያው ብቻ ሳይሆን ሁሉም ማህበረሰብ ባለቤት ነው የሚለውን belonging ይሰጣል እና ደስ የሚል ነው በጣም።
አዎ፣ በጣም ልዩ ነገሩ ከተለያየ ሙያ የተውጣጡ መሆናቸው ነው።
መሆናቸው።
ከዛ ሌላው ትልቁ ነገር እነሱም ደጋግመው የሚሉት በቲያትሩ ላይ ገጸ ባህሪዎቹ reasonable doubt፣ ምክንያታዊ ጥርጣሬ እያሉ ያነሳሉ እና ይሄስ እንዴት ነው በህግ አግባብ የሚታየው?
ጥርጣሬ።
Reasonable doubt ያው አቻ ትርጉሙ አሁን እንዳልሽው ነው፣ ምክንያታዊ ጥርጣሬ ነው። ይሄ የትኛውም ሀገር የ legal system፣ የትኛውም የፍትህ ስርዓት፣ በወንጀል ፍትህ ስርዓት ውስጥ ቋሚ የሚባሉ principle ኦች አሉ፣ መርሆች አሉ። አንዱ መርህ ይሄ ነው። ይሄ መርህ ይዞት የመጣው፣ ይሄን መርህ ያመጣው ዋነኛው ምክንያት ምንድን ነው? አንድ ንጹህ ሰው ከሚቀጣ 1000 ወንጀለኛ ይቀጣ የሚለው እሳቤ ነው። ማለት ንጹህ ሰውን የመጠበቅ አላማ ነው ያለው። የኛ ሀገር የወንጀለኛ መቅጫ ስነ ስርዓት ህጋችን በግልጽ ይሄንን አያመለክትም። አንድ አቃቤ ህግ አንድ ሰው በወንጀል ሲከስ ከበቂ ጥርጣሬ በላይ እንዲያስረዳ የሚጥልበት በግልጽ የተቀመጠ የለም፣ የማስረጃ ህግ ስለሌለን ማለት ነው። አሁን ግን አልጸደቀም እንጂ የወንጀል ስነ ስርዓት ህግና የማስረጃ ህግ የሚል በረቂቅ ላይ ያለ አለ። እዛ ላይ በግልጽ ነው ይሄው አሁን የምትይው ቃል በቃል ተቀምጧል።
የማስረዳት ሸክም የሚባለው።
አዎ፣ የማስረዳት ሸክም ነው። ይሄ ከማስረዳት ሸክም ጋር የተያያዘ ነው። አቃቤ ህግ አስረድቷል ወይስ አላስረዳም ነው። የተለዩ ወንጀሎች አሉ ይሄንን የማይመለከቱ፣ ነገር ግን አብዛኛው ወንጀሎች ላይ አቃቤ ህግ አንድ ሰው ሰው ገደለ ብሎ ሲያመጣ አንደኛ ሞራላዊ ለመግደል ያለውን ሀሳብ ማስረዳት አለበት፣ ለምን ገደለው። ሁለተኛ መግደል በህግ መከልከሉን፣ ሶስተኛ ደግሞ መግደሉን፣ በተለይ ምክንያታዊ ጥርጣሬ የሚመጣው መግደሉ ላይ ማለት ነው። ገደለ ሲባል በትክክል ሰውየው ነው ወይ የገደለው የሚለውን ነገር ማረጋገጥ አለበት። Material fact የሚባለው ወይም ግዙፋዊ ፍሬ ነገር ይባላል። ይሄንን ካላረጋገጠ አቃቤ ህግ ጥቂት እንኳን ጥርጣሬ ቢያድር በነጻ ሊለቀቅ ይገባል። ምክንያቱም አንድ ንጹህ ሰው ከሚቀጣ 1000 ወንጀለኛ ቢያመልጥ ይሻላል የሚል principle ስላለ protect ለማድረግ ለመጠበቅ ነው ንጹህ ሰውን። ይሄን ፊልም በቃ በጣም በጣም ለእኔ በጣም ስሜት የሚሰጠኝ ከዚህ አንጻር ነው። አንዳንዴ ማስረጃዎች ፊት ለፊትሽ አሉ፣ ነገር ግን ከዛ ጀርባ በጣም ብዙ ነገሮች ይሄዳሉ፣ እኛ አናይም። አሁን murder weapon አለ፣ እዚህ የግድያው መሳሪያ አለ፣ አየሁ የምትል ሴት አለች፣ ድምጽ ሰማው የሚል ሰው አለ። ከዛ ጀርባ ግን በደንብ ለሚያይ ሰው ብዙ even እንዲህ የሚታይ ማስረጃ እያለ ብዙ ነገሮች ማውጣት ይቻላል።
በጣም ብዙ ሰዎች በዓለም የምንሰማው ንጹህ ሆነው ወንጀልን ሳይፈጽሙ ረጅም ዘመናቸውን የእድሜያቸውን ሙሉ ሁሉ የሚያህል በእስር ቤት ውስጥ ያሳልፋሉ አይደለም።
እውነት።
በጣም ብዙ እንደዚህ አይነት በየጊዜው ዜና ተብለው ወጥተውም እንሰማለን እንደዚህ አይነት ጉዳዮችን። እና እንደዚህ አይነት አመክንዮአዊ ሀሳብና ነገሩ ነው አይደለም ብሎ መፈተሽ አስፈላጊ ነገር መሆኑ ቲያትሩንም ፊልሙንም በደንብ ግዘፍ ይሰጠዋል።
በግለሰባዊ ታሪክ ጊዜያችን ልናባክን ነው እንዴ? ልጁ ወንጀለኛ መሆኑን ምስክሮቹ በተለያየ ማረጋገጫ ነግረውናል። አለቀ። ልጁ አለመግደሉ ቆይ የቱ ጋር ነው ምክንያታዊ ጥርጣሬ?
ከዛም ባሻገር ማስታወስ ያለብን አንድ ነገር አለ።
አሁን ወደ ገጸ ባህሪዎቹ ብንመጣ ደስ ይለኛል። የመጀመሪያው ገጸ ባህሪ ጋር መጀመር እንችላለን። ሁሉም ጥፋተኛ ነው ብሎ ሲወስን አይደለም ብሎ ብቻውን ከቆሙ አጠቃላይ የአስራ ሁለቱንም የገጸ ባህሪዎች ሁኔታ ላንቺም የማረከሽ ካለ የተለየ ሜሪ ብናነሳው ደስ ይለኛል።
ከህግ በኩል ያለውን እሷ በደንብ ስለምታብራራው እኔ እንደ አዎ የማስረዳት ሸክም እማየው እንደ አንድ የ art ሰው፣ እንደ አንድ የኪነ ጥበብ ሰው ምን ትርጉም ሰጠኝ ከህግ ውጭ ያለውን ነገር ብል ደስ ይለኛል።
ወደ ቲያትሩ የማስረዳት ሸክም አለብን።
ቲያትሩን ለምን ወደድሽ ስትይኝም ያልኩሽ የሰው ዋጋው ስንት ነው የሚል ትርጉም ስላለው ነው። የመጀመሪያው የወደድኩት character አርክቴክቱ ነው። 8 ቁጥር ማለት ነው። በገጸ ባህሪው የሚቃወመው፣ የመጀመሪያውን ተቃውሞ የሚያደርገው። አሁን እሷ ባለችው ደግሞ ስትተረጉመው jury የሚባለው ነገር አሰራሩን ስትተረጉመው የበለጠ ግዘፍ የሰጠብኝ ደግሞ ይህ ሰው ኃላፊነትን የሚሸከም አይነት ሰው ነው። ተረድቷል። ሌሎቹ እንግዲህ የመጀመሪያው አንድ ደቂቃ ላይ ውሳኔ መስጠት ከተቻለ ሁሉም የየራሱ ጉዳይ ነበረው። አንዱ የማስታወቂያ ባለሙያ ነኝ ይላል፣ አንዱ ነጋዴ ነኝ ይላል፣ አንዱ እግር ኳስ አለብኝ ይላል እና እዚህ ላይ የሰው ሕይወት ላይ የሚወስኑ ሰዎች አልነበረም የሚመስሉት። ስለዚህ ራሱ አሰራሩ የአንድ ደቂቃ ውሳኔ ወይም የመጀመሪያ ስምምነትን የሚፈቅድ ከነበረ ይሄ ሰው የወሰደው እርምጃ በጣም ትልቅ ነው ማለት ነው። ስለዚህ ምን ይነግረኛል ለእኔ? አንድ ሰው በየትኛውም የሙያ መስክ ላይ ይሰማራ፣ በምንም ላይ ይሁን ኃላፊነት ለተሰጠው ቦታ ተገቢውን ኃላፊነት የመወጣት ጉዳይ ነው ብሎ እዛ ቦታ ላይ የመገኘትን ነገር ይሰጠኛል። ስለዚህ እንደ character ግዝፍ ያለ character ነው ለኔ። ሲመጣም በኋላም ቲያትሩ ላይ ጩቤውን ተመሳሳይ ጩቤ፣ ይሄ ጩቤ እዛ አካባቢ ብቻ ብቸኛ ጩቤ ነው ሱቅ ውስጥ የነበረው፣ አንድ ይሄ ቀሪ ነበር ተብሎ ነው እንደ አንድ ምስክር ሲሰጥ የነበረው። እና እሱን የሚያፋርስ ነገር ራሱ commitment ኖሮት ኃላፊነት ወስዶ እዛ ቦታ ላይ ሄዶ ጩቤ መኖር አለመኖሩን አረጋግጦ ገዝቶ መምጣቱ ራሱ አንድ ሰው ለተጣለበት ኃላፊነት የት ድረስ መሄድ እንዳለበት፣ ስለዚህ የምትሰጪው ዋጋ ለሰው ብቻ አይደለም ለራሱ የሚሰጠውም ዋጋ ያ መሆኑን ነው የሚነግረን አይደለ? በቃ ያ ሰው ለራሱ የሚሰጠው ዋጋ እዛ ድረስ ነው። ይሄን ይነግረናል። እንደ character በጣም የወደድኩት character እሱ ነው።
ወደ ሳሎን ሄድኩ። ከዛ በሩን ከፍቼ ልጁ ሲሮጥ አየሁት ነው ያልኩት። ተሳስቻለሁ? ትክክል። ይህ የሆነው የሟች ሽማግሌ ስለወጡ ከሰማ ከ15 ሰከንድ በኋላ። በትክክል።
ከዛ ቀጥሎ ከታችኛው የማህበረሰብ ክፍል ወይም ደግሞ ዝቅተኛ ገቢ ያላቸው ማህበረሰብ ክፍል የሚመጡ ሰዎች ወንጀል እነሱ ጋር ይበዛል የሚል እሳቤ አለ እና እሱን እሳቤ ለማፍረስም ነው አንደኛው ቲያትር ውስጥ የሚነሳው ሌላኛው ነጥብ እሱ ነው። ስለዚህ በሀብት የለሽም ማለት፣ ንብረት የለሽም ማለት አጥፊ ነሽ ማለት አይደለም። ከ12ቱ jury ዎች መሀል አንዱ አንዱ ብቻ ሳይሆን ሁለት ሶስቱ ከዛ አካባቢ ነው የመጡት ከዝቅተኛ ማህበረሰብ፣ አንዱ ግን ወግኖ ነው የሚጣላው እና ሁለተኛው ደስ ያለኝ character እሱ ነበር ሲጫወቱት። ምክንያቱም ምንድን ነው አንቺ አይደለሽም እዛ ጋር የተጠየቅሽው፣ የተጠየቀው ሰው ምንድን ነው ወንጀል ሰርቷል ተብሎ የመጣው ሰው እሱ አይደለም፣ ግን እሱ ጉዳይ ላይ ለመፍረድ ነው። ስለዚህ በእሱ ጫማ መቆም መቻልን፣ ከዛ የራሱ ትውስታን ማምጣት፣ ይሄ ማለት እኮ አይደለም የግድ ከዛ አካባቢ መጣህ ማለት ወንጀል ትሰራለህ ታጠፋለህ ማለት አይደለም እና አመለካከቱን እንዲቀይር ከሁሉም ቀደም ብሎ ሲታገል፣ እየፈራቸውም ቢሆን ሲታገል ነበረ። ሌሎች ሰዎችም ነበሩ jury ውስጥ ያንን ሀሳብ ሲቃወሙ የነበሩ ማለት ነው። እና የሚያነሳቸው ነጥቦች በጣም ሰውኛ ናቸው። ቲያትሩን ሳይ ደግሞ የመጣው audience፣ የነበረው ተመልካች ቤተሰብ ይበዛው ነበረ። በጣም ተገርሜ ነበር። እናት፣ አባት፣ ልጅ ነበር ይመጣ የነበረውና participate ያደርጉ ነበር፣ መልስ ይሰጡ ነበር። ተመልካቾች አልገደለም አይደል ለምን አትተው፣ በጣም emotional ሆኖ መልስ የሚሰጡ ሰዎች ነበሩ። ህጻናቶች፣ እናቶች በቃ እዛው እርስ በርስ ይወያዩ ነበር እና ይሄ ትልቅ ነጥብ ነው ለአንድ የኪነ ጥበብ ባለሙያ፣ የሰራው ሀሳብ እንዲደርስለት፣ ማህበረሰብ ጋር እንዲደርስለት የፈለገው ሀሳብ ደርሶለት በጣም engage አድርጎ፣ ከዛ ደግሞ ይሄንን ብቻ እዚህ ተወስነው አይቀሩም። እነዚህ ሰዎች በትራንስፖርት ሲሄዱ እያወሩት ነው የሚሄዱት። ትራንስፖርት ውስጥ ያለው ሰው ይሰማል። ቤታቸው ሲሄዱ ቡና ሲጠጡ ከሰዎች ጋር ያወሩታል። ቢሮ ሲገቡ ያወሩታል። ልጆች ትምህርት ቤት ሲሄዱ ያወሩታል። ስለዚህ ተጽዕኖ ቀላል የሚባል አይደለም። የተነሱት ነጥቦች ደግሞ የሰው ልጅ ዋጋ አንድ፣ ሁለተኛ ኃላፊነት፣ ሰው ኃላፊነት ሲሰጠው የት ድረስ መሄድ አለበት። ኳስ ማየት የሚወደው ልጅ በጣም ሲበጠብጥ ነበረ። ጉዳዩ አልነበረም እዛ ጋር የሰው ህይወት፣ የአንድ 19 ዓመት ልጅ ህይወት አልነበረም የሚታየው የነበረው። በቃ እዚህ ጋር መተናል፣ ውሳኔያችን ወስነን እንሂድ፣ አቃቤ ህጉ በቂ ማስረጃ አቅርቧል። እኛ እዚህ ውስጥ የምንታገልበት ምክንያት የለንም። 12 11 ሰው ተስማምቷል። አሁን እናንተ በምን ተለይተህ ነው እምቢ የምትለው አይነት ቁጣና ንትርክ ነበረውና ምን ያህል ነው ዋጋ የምንሰጠው ሰው ላይ ስንፈርድስ? መፍረድ ምንድን ነው? ትልቁ concept እሱ ነው አይደለ? የህግ ባለሙያ አሁን በጣም ቆንጆ ይሄ jury የሚለው ነገር interesting የሚያደርገውና የሚስበው የህግ ሙያ ውስጥ ያለ ሰው ብቻ ሳይሆን ሁላችንም በየዕለት ተዕለት ህይወታችን የፍርድ አጋጣሚ ይኖረናል፣ ምንፈርድበት አጋጣሚ ይኖረናል። ስለዚህ ከመፍረዳችን በፊት ምን ምን scenario ዎችን ወይም ምን ምን አመክንዮችን አይተን ነው ፍርድ የምንሰጠው ሰዎች ላይ? Day to day ታክሲ ስንሄድ አደለ፣ ሰው ወድቆ ወይ ፖሊስ ሲቀጣው ወይ ሲያባረው ወይ የሆነ ሰው ስልክ ሰርቆ ነው ተብሎ ተይዞ ሲደበደብ፣ ብቻ በህይወት ብዙ ያጋጥሙናል ፍርድ ልንሰጥ ፈራጅ ቦታ ላይ የሚያቆሙን። ስለዚህ እነሱን ይሄ ቲያትር ይሄን ነው የሚነግርሽ። ፈራጅ ስትሆኚ የት ድረስ ነው መሄድ ያለብሽ? ፈራጅ መሆን ማለት ኃላፊነቱ ምንድን ነው የሚለውን ነው የሚነግረው እና ቀላል concept አይደለም። በጣም ሰፊ፣ በጣም ጥልቅ ነው። የቀረበበት ደግሞ መንገድ ማናቀውም ቢሆን፣ ይሄ system እኛ ሀገር ውስጥ የማይሰራም ቢሆን፣ እንዳልኩሽ እንግዲህ ሁሉም ሰው engage አድርጎ ከህፃን እስከ አዋቂ ድረስ engage የሚያደርግበት ከሆነ እንዴት ያለ ጥሩ ስራ ነው ማለት ነው አይደለ? እኔ በዛ መልክ ነው ያየሁት እና የወደድኳቸውም እነዚህ character ኦች ናቸው።
ፍትህና ከፍርድ ባሻገር ቲያትር ውስጥ የስነ ልቦና ጉዳይም በጣም ያለበት ይመስለኛል። ምክንያቱም የገጸ ባህሪዎቹን ነገሮች ባህሪዎች ስናነሳ ከዚህኛው ውሳኔ ወደዚህኛው ውሳኔ የሚገለበጡበት ነገር ብዙ ከስነ ልቦና ጋር የተገናኘ ነገር ነው። ካለፈ ህይወታቸው ጋር ተነስተው ከአንድ ውሳኔ ወደ አንድ ውሳኔ ሲመጡ ተጽዕኖ ያደረገባቸው ይመስላል እና እሱም ላይ የተወሰነ ብንል ደስ ይለኛል። አንቺም ከወደድሽው ገጸ ባህሪ ጋር አንስተን መሲ።
ያው በዚህ ቲያትር ወይም ፊልም ላይ በጣም ልትወጂው የምትችይው ሰው፣ ማንኛውም ሰው አርክቴክቱን ነው። ይሄ ሰውዬ የሚያነሳቸውን issue ዎች የተመደበለት ጠበቃ አላነሳለትም። ዳኞች የመጠየቅ፣ የማውጣት፣ ነገሮችን የማውጣጣት ስልጣን አላቸው። እነሱ አላውጣጡለትም። መንግስትን የመደበለት። እኔ እዛ ውስጥ ሆኜ አይቼዋለሁ። የወንጀል ቅጣት ማለት እስር ብቻ ነው የሚመስለው ብዙ ሰው። ከጀርባው በጣም ብዙ ብዙ የሚያተረማምሰው፣ ብዙ ተከትሎት የሚመጣ በጣም ብዙ ምስቅልቅል አለ። ቀላል ነገር አይደለም። አቃቤ ክስ ሲጽፍ፣ እኔ 11 ዓመት አቃቤ ሕግ ሆኜ ነው የሰራሁትና መዝገብ ነው የሚመስልሽ፣ ሰው ሳይሆን መዝገብ። 10 መዝገብ ይመጣልሻል። ዛሬ 10 መዝገብ አለኝ። አንዱን ክስ ታደርጊዋለሽ፣ አንዱን ትዘጊዋለሽ፣ አንዱን እንደዛ አይደለም። ከእያንዳንዱ መዝገብ ጀርባ በጣም ብዙ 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 ነገሮች አሉ። ብዙ fail የሚያደርጉ family ዎች፣ የሚበተኑ ልጆች፣ የሚታመሙ ወይም አስታማሚ የሚያጡ፣ ቀባሪ የሚያጡ ወላጆች አሉ እና እነዚህ ኃላፊነት የተሰጣቸው አካላት ዳኛው፣ ተከላካይ ጠበቃው፣ አቃቤ ሕጉ ማየት ያልቻሉትን ነገር አንድ አርክቴክት ነው የሚያየው እና ምን ያህል በሙያው ላይ ያለን ሰዎች የትኛውም ዓለም ላይ ቸልተኛ እንደሆንን፣ ስራ እንደምናረገው፣ just በቃ ስራ የሆነ እንደ ወጥ መስራት፣ እንደ እንጀራ መጋገር አይነት በቃ just ስራ እንጂ ከጀርባው የሰው ሕይወት እንዳለበት እንደማናስብ የሚያሳይ በጣም ትልቅ ምሳሌ ነው ለእኔ። ምክንያቱም ባለሙያዎች ያላዩቸውን በጣም ትልልቅ fact ኦች እዚህ ጋር ባለሙያ ያልሆነ ሰው ግን concern ያደረገ ሰው አይቶታል። በጣም እዚህ ፊልም ላይ ትልቁ ሌላው principle presumption of innocence የሚባለው አንድ ሰው ንጹሕ ሆኖ የመገመት መብት፣ የመጨረሻዋ verdict እስክታርፍበት በእነሱ ጥፋተኛ እስከሚባል ድረስ አንድ ሰው ንጹሕ ነው እንዲህ ብሎ የተነሳ ሰው፣ ንጹሕ ናት እሷ ብሎ የተነሳ ሰው ንጽህናሽን ያፈላልጋል እንጂ አቃቤ ሕግም መዝገብ መዝጋት መብት አለው፣ ብዙ ስልጣን አለው አቃቤ ሕግ ከክስ በፊት። ስለዚህ ንጹሕ ናት ብሎ ከተነሳ ብዙ አላግባብ የሚታሰሩ፣ የሚቀጡ፣ የሚበተኑ ቤተሰቦችን ማስቀረት ይቻላል። ይሄንን ውስጣችን ሊያሰርጽ የሚችል ፊልም ነው። እንዳየሹ በተለይ ሕግ ባለሙያዎች እኔ በየቤታቸው እየሄድኩ ባሳያቸው ደስ ይለኛል። ማለት መስረጽ ያለበት ነው።
አዋጅ አድርገሽልናል።
አዋጅ አድርጌ በትክክል፣ ምክንያቱም ስትነሺ ወንጀለኛ ነው ብሎ የተነሳ ሰው ሊያይልሽ አይችልም።
ዳኞች፣ አቃቢ ሕግ ማየት ያለባቸው ብለሻል።
ሌሎቹ የተነሱት ወንጀለኛ ነው ብለው ነው። ከዚህ በላይ ምን ይምጣል? ያው ጠበቃውም አላቀረበም። ሲነሱ ወንጀለኛ ብለው ተነሱ። ስለዚህ ሌላ ሰው ያስፈልግ ነበር። ይሄ ሰውዬ ዝም ቢልስ ኖሮ፣ ማለት ዝም ቢል ኖሮ በዛች ቅድም ሜሪ እንዳልሽ በዛች አንድ ሰዓት እንትኑን አሳልፈው ይወጣሉ፣ ይገደላል፣ ይሞታል ማለት ነው።
ተወስኖበት።
ስለዚህ በዋናነት በቃ ከገጸ ባህሪያቶቹ በጣም እንደ እንቅልፍ አንቂ መሰራቱ፣ በአማርኛ መሰራቱ እንደው እንዲህ emphasis ሰጥተን እንድናወራው ስላደረገን በጣም ትልቅ ውለታ ነው። በተለይ ለፍትህ system ኡ ስላለነው ሰዎች እንደው እንዲህ መወራቱ ራሱ፣ ቲያትር ሆኖ ባይሰራ እንዲህ ማውራት አንችልም። እና እንግዲህ በጣም ትልቅ በዚህ አጋጣሚ እንደ ባለሙያ በጣም ማመስገን እፈልጋለሁ።
እዚህ ያለነው እኮ ልጁ አባቱን ገድሏል ወይስ አልገደለም የሚለውን ለማየት እንጂ ሽማግሌውን ሊገድሉ ይችላሉ የተባሉ ሰዎችን ለማወቅ አይደለም። አውቃለሁ። እኔን ግን አሳሰበኛ። ወጣቱ ልጅ ካልገደላቸው ሌላ ሰው አድርጎታል ማለት ነው። ያ ሰው ማን ሊሆን ይችላል?
ወደ psychological እንትኑ ከመጣሽ አንዱ በጣም የሚመስጠኝ ነገር እሱ ነው። በተለይ አሁንም ሙያ ውስጥ ስላለው judgmental የምንሆነው ነገር ከራሳችን አንዳንዴ ዳኛ ሆነሽ አቃቤ ሕግ ሆነሽ ከአንቺ personal life ጋር የሆነ የተገናኘ የሚመስልሽ case ሲመጣ biased ትሆኛለሽ። ለምሳሌ እኔ ያጋጠመኝ አራስ ሆኜ አቃቤ ሕግ እያለሁ ሴቶችና ሕጻናት እየሰራው ልጆቿ ሐኪም ገደለብኝ የምትል ሴት መጣች። እኔ አራስ ሆኜ መግባቴ ነው እና በጣም ነው biased የሆኑት ማለት ነው። ሰብስቤ ባስራቸው ባስቀጣቸው ዶክተሮቹን ደስ ይለኝ ነበረ። ማለት ያ ሽማግሌ ማለት እኔ እዛ ቦታ የቆምኩበት ነኝ። እንደዛ ነው የተረዳሁት። የራሴ አራስ ልጅ አለኝ። ልጆቿ ሞተዋል። ማን ገደላቸው? እንዴት ሞቱ? ምን ሆነው ሞቱ? ሐኪሙ ሚናው ምንድን ነው? የእሱ እጅ አለበት ወይ የለበትም ወይ የሚለውን የማጣራበት ምንም አይነት psychological እንትን አልነበረኝም። አይምሮዬ በሙሉ የተሞላው በቃ የህፃን እናት መሆኔ ላይ ብቻ ነው እና የእሷ ልጆች መሞታቸው። ያ ሽማግሌው ሰውዬ እስከ መጨረሻ ሲከራከር የነበረው ሰውዬ የራሱ ህይወት ነው ማለት የራሱ ህይወት የራሱ ልጅ abuse ስላደረገው ለወጣቶች በሙሉ ባለው hate ጥላቻ ነው ልጁ ማወራረድ ነው የፈለገው፣ የራሱን personal pain ማለት የራሱን ቁስል። መቼም ያው ዳኛም ሰው ነው፣ አቃቤ ህግም ሰው ነው፣ ፖሊስም ሰው፣ ሁሉም ሰው ነው። ግን ምን ያህል እንደው ይሄ የግል ስሜታችንን የግል አስተሳሰባችንን የግል ህመማችንን እንዴትም challenge ም እንደሆነ ያሳያል። ማለት ቦታው ላይ ያሉ ሰዎች እየገቡ የሚያለቅሱ ዳኞች አውቃለሁ እኔ ችሎት አስችለው ያቅታቸዋል። በቃ ችሎት ገብተው የሚያለቅሱ ዳኞች ነግረውኛል።
በእውነት? Okay።
አንዳንዴ ሰው ስለምትሆኚ ያቅትሻል።
አዎ፣ የሚገርም።
በጣም ትንጥ ያጠፋን ሰውዬ አጋነውበት ካልገደለው የሚሉ ሰዎች ደግሞ ይኖራሉ። እኔ እንዳደረግኩት የራሴ ስህተት ስለሆነ።
ምን ሆነ ግን መጨረሻ ላይ ጥፋተኛ ሆኖ ተገኘ? ከጉዳያችን ጋር ባይገናኝ።
የእኔ ጉዳይ ላይ ሐኪሞች ላይ ቦርድ አለ። ጥፋት ተፈጽሟል። ሐኪሞች grave ከባድ የዲሲፕሊን ከባድ የሙያ ጥፋት ሲያጠፉ ብቻ ነው የሚከሰሱት። ከባድ መሆን አለበት። ተደርጎ ማይታወቅ የሆድ ውስጥ ምላጭ መርሳት እንደዚህ በጣም exceptional እና በዛ ቦርድ እንዲታይ ተላከ። ቦርዱ ሲወስን ደግሞ እኔ ይቅርብኛል። ምክንያቱም ያው በጣም ታሳዝናለች እናትየዋና ከነበርኩበት situation አንጻር ሌላ ሰው ቢያየው fair ይሆናል።
ስሜታዊ እንዳልሆን ብለሽ ራስሽን ገለል አደረግሽ።
አዎ አዎ፣ በጣም ስትመጣ እምባዬ ይመጣል ምናምን፣ በቃ ገና ትኩስ አራስ ነኝ፣ እንደወጣው 3 ወር ነበር ያኔ፣ 2 ወር ጨርሼ እንደወጣው ነው እና በቃ ቻልኩም manage ማድረግ። እና እንዲህ አይነት ሲቹዌሽኖች ስለሚኖሩ ሰው ስለሆነ እዛ ያለው እንዴት affect እንደሚያደርግ ባለሙያውን በተለይ feeling ይፈጥራል ባለሙያ ላይ ስትሆኝ።
እውነት ነው። የገረመኝ ነገር ቲያትሩ ላይ 12ቱም ወንዶች ናቸው ገጸ ባህሪዎቹ። በመሀል አንድ የሚወጣ የሚገባ ገጸ ባህሪ አለ። እሱም እንደዚሁ ወንድ ነው። ልንሰብረው ይመስላል እኛ ቲያትሩ ላይ ልንወያይ ሶስታችን መገኘታችን።
ሶስት ሴት መሆናችን። አሁን እሷን ስጠይቂያት ግን ምንድን ነው አሁን እሷ የህግ ባለሙያ መሲ የህግ ባለሙያ biased የሚሆንበትን ነው ያየችው። እኔ ደግሞ የጠቀመበትን ነበር ያየሁት።
እሺ።
ያው ወደዛም ስለማደላ ወደ ጤናውም ስለማደላ እዛ ውስጥ የነበሩ ሰዎች ትንሽ childhood trauma ያላቸው ሰዎች፣ ለምሳሌ ቅድም ያልኩሽ ከታችኛው ክፍል የመጣ በቃ ከቆሼ እየለቀመ እየበላ ምናምን ያደገ ልጅ እሱን ልትናገረው አችል እንዳልሽው ነው። ራሱን እዛ ቦታ ላይ ማስቀመጡ መረጃዎች እንዲፈተሹ ነው ያደረገው አደለ? Biased ሆነሃል። ምክንያቱም አንደኛው ባለጸጋ ሰው ነው እና ምንድን ነው የሚለው፣ ከእንደዚህ አይነት ማህበረሰብ ምን ትጠብቃለህ? በቃ ከወንጀል ያለፈ ነገር ምን ያደርጋሉ? ምን ትጠብቃለህ? በቃ ወንጀል ነው የሚሰሩት፣ ተረጋግጧል። በቃ ፍርዱ በቃ ፈርደን እንውጣ ነው የሚለው። አንድ ደግሞ ሽማግሌ ነበሩ መስካሪው ላይ ጥያቄ የሚያነሱ፣ ከሟች በታች ቤት በታች የነበረ ድምጽ ሰምቻለሁ፣ ሲሮጥ አይቼዋለሁ ብሎ ምስክርነት የሰጠ ሽማግሌ ላይ ተቃውሞ የሚያሰሙ። ምክንያቱም ምን ይላሉ ሰውየው፣ እኔ ስለኖርኩበት ነው ስላለሁበት ነው ይላሉ እና የሽማግሌውን የምስክርነት እንዲታይ እንዲፈተሽ፣ ምክንያቱም jury ው ይከፋፈል ነበር አይደል? መጀመሪያ 11 ለ1 ነበሩ። ከዛ ሶስት ማን ነው 9 ለ3 ይሆናሉ። ከዛ ስድስት እኩል ይሆናሉ። እንደዚህ ነበረ ውሳኔያቸው ገሏል አልገደለም ላይ። እና የሽማግሌው ምስክርነት ይጠና ሲሉ ትኩረት ለመፈለግ ነው። ይሄ ሰውዬ 75 ዓመት ሙሉ ያየው የለ፣ ጋዜጣ ላይ አልወጣ፣ ህይወቱ ትርጉም አልባ ነበረች። ስለዚህ አሁን መሰማት መታየት ይፈልጋል። ስለዚህ እንደዚህ አይነት incident ኦች ለዚህ ሰውዬ መታያ ናቸው። ስለዚህ አይቻለሁ ሰምቻለሁ የሚለው ነገር እውነት ላይሆን ይችላል፣ በግማሽ እየዋሸ ሊሆን ይችላል። ይሄን ከምን ተነስተው ነው እርስዎ የሚሉት ስል ስላለሁበት ብለው ነው የሚሉት።
እኔም አረጋለሁ አንዳንድ ጊዜ ይላሉ።
እኔም አደርጋለሁ፣ ምክንያቱም እኔ ከመጣው እንኳን ሁለት ጊዜ ትኩረት ነፍጋችሁኛል ብለው ይላሉ። ምክንያቱም ድምጽ አሰጣጥ ላይ ወረቀት የሌሎችን ሲቀበሉ እሳቸውን ረስተዋቸው ነበረ እና መረሳትንም አስተዋጽኦ እንዳለው አሁን ህግ እንደዚህ ደስ የሚል ነገር እንደሆነ ዛሬ መሲ ስታወራ ነው ተገርሜ ነው እየሰማሁ ያለሁት። እና ይሄ ሁሉ consider ተደርጎ ቢሆን ምን ያህል ሰው ከመቃወስ ይድን ነበረ። መስካሪዎች ያሉበት የስነ ልቦና ሁኔታ ሁሉ ግንዛቤ ውስጥ ገብቷል። እዚህ ጋር ኑሯቸው ሁሉ ግንዛቤ ውስጥ ገብቷል። ለምሳሌ ምስክርነት ሰው ሲጠራ አይተሃል አላየህም ብቻ ሳይሆን ከዚህ ሰውዬ ጋር ምን ግንኙነት አለው፣ ከዚህ በፊት የነበረ ጸብ ነበረው ወይ አልነበረውም፣ ጥላቻ እንዲሁ በአይን የምትጠዩ ሰው አለ እኮ፣ እከሌ አይመቸኝም፣ ደስ አትለኝም ትያለሽ ሳትቀርቢ ሳታቂ ያንን ሰውና እንደዚህ አይነት ነገሮች ለፍርድ የሚሰጡትን አስተዋጽኦ ሁሉ ያየንበት ነው። እና አንደኛው የሰዎች የ jury ውስጥ የነበሩ ሰዎች የአእምሮ ዝግጁነታቸው፣ የስነ ልቦናቸው ሁኔታ፣ የኑሮ ሁኔታቸው፣ የማስታወቂያ ሰውየው ለምሳሌ አሁን ምንም ግድ የማይሰጠው ሰው እና እዛ ቦታ የመጣው ስለሱ ማስታወቂያ ሰራተኝነት ለማውራት እስኪመስል ድረስ ያስጨንቀናል አይደል? እየተነሳ እንደ ማስታወቂያ ባለሙያነቴ እያለ ነው እና ተመልካቹ ሲከተለው ሁሉ ነበረ ልክ ሲነሳ በቃ አብሮ ለማለት ሁሉ።
ዲስኩሩን ነው።
እና ይሄ ሁሉ መታየቱ እንደ አንድ የህግ ባለሙያን ባትሆኚ ሁሉም ሰው ይሄን አይቶ ሲወጣ ፍርድ ስሰጥ ምን ምን ማየት አለብኝ፣ ምን consider ማድረግ አለብኝ የሚለውን የሚሰጥ ነው። እና የግል ህይወታቸው፣ የስነ ልቦና ሁኔታቸው፣ የልምዳቸው፣ የህይወት ልምዳቸው በሙሉ እኔ መደገፉንም አይቻለው bias እንደሚያደርገው ሁሉ ለፍርድ ስርዓቱ ወይም ለውሳኔያቸው የመስካሪዎቹን ሁኔታ ለማየት በጣም ረድቷቸው ነበር። እነዚህ ሰዎች የራሳቸውን ታሪክ ወይም በራሳቸው መነጽር ማየታቸው ጥቅም አለው ብዬ ነው የተረዳሁት።
ያደጉበት አካባቢ በእንደዚህ አይነት ሰዎች የተሞላ ነው። ከልጅነቴ ጀምሮ እያየሁ ካደጉት ነገር አንዱ ድብድብ፣ የገጀራና ሴንጤን ጨምሮ ማለት ነው። እኔ ግን በፍጹም አስቤዋለሁ። ይኸውላችሁ ሰዎች፣ በጩቤ ድብድብ፣ በተለይም ደግሞ በተስፈንጣሪ ጩቤ ሰው ከላይ ወደ ታች ነው፣ ይልቁንም ከስር ወደ ላይ ነው። እንዴት መሰለህ? ጩቤውን ወደዚህ ከዛ በቃ።
ስለዚህ አባትየውን ለሞት ያበቃው ቁስል እሱ ከሚያደርገው ውጊያ የተለየ ነው።
አዎ፣ እንደዛ አስባለሁ። ልምድ ባላቸው ሰዎች በጩቤ የተወጋ ሰው እርግጥ ነው ቁስል ይኖረዋል። ነገር ግን ሽማግሌው ላይ እንዳለው በፍጹም ልል እንደምታውቁት ደግሞ ልጁ አረመኔና የጩቤ ተደባዳቢ ነው አይደለም እንዴ?
የሚወራውን ነገር ማመን አልቻልኩም።
እኔም በርካታ አርቲ ቡርቲ ወሬ እያወራ ነው ታውቃለህ።
አመክንዮአዊ ሀሳብን ወይም ምክንያታዊ ሆኖ ነገሮችን የማሰብን ነገር ደግሞ ስናነሳ እነዚህ ነገሮች እንዳልሹ ምናልባት አንድ የሚጫኑ ሊሆኑ ይችላሉ፣ አንድ የሚደግፉ ሊሆኑ ይችላሉ። ግን እሱን ልምዳችንንም ደግሞ ላይ ሀሳብ ብናነሳበት ደስ ይለኛል። ነገሮችን እንደ በቁማቸው ብቻ አይተን ይሄ ነገር ልክ ነው ልክ አይደለም ብለን አመዛዝነን የመወሰንና ምክንያታዊ የመሆን ባህላችንን ቅርብ ትመስይኛለሽ መሲ፣ እንደዚህ አይነት ጉዳይ ሁልጊዜ የሚገጥምሽ ይመስለኛል።
ማለት ያው እንዳልሽው የስራው ባህሪ አንድ ነገር እንደ ምክንያታዊ ሰው እንድታስቢ ያስገድድሻል። ግን አሁን እንደ ማህበረሰቡ አባል ደግሞ ሆኜ ሳየው ምክንያታዊ ሰው አንድ reasonable man standard የሚባለው በጣም አስጠግቶ አስጠግቶ smart አለ እዚህ ጋር በጣም የሚያስተውል በጣም የሚገርም ሰው እያለ ነገሮችን የሚያመዛዝን ከሱ ወርዶ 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 እዚህ ጫፏ ላይ ነው ያለችው ማያስብ ከሚለው ሰውዬ ትንሽ ፈቀቅ አድርጎ ነው እንድታስብ የምትገደችው። ትንሽ አንድ step ማለት ነው። Reasonable person ወይም ምክንያታዊ ሰው በጣም ነገሮችን እንትን በምትይበት ስታንዳርድ አይደለም የሚጠበቀው። At least ትንሽ አንድ step ጠጋ ብሎ ማመዛዘን መቻል ነገሮችን። ለምሳሌ ከፊልሙ ስንመጣ ይሄ የሚወላውለው ሰውዬ አንዴ ይሄኛው ሲያሳምነው እዚኛው ጋር፣ ይሄኛው ሲያሳምነው እዚኛው ጋር፣ እኛን እንደ ማህበረሰብ ግለጭኝ ካልሽኝ እኔ ይሄ መሀል ላይ ያለው ሰውዬ ነው።
አዎ።
በዚህም ሲያሳምኑን ወደዚህ ነን፣ at least መሀሉ ላይ መሆን ይቸግረናል። በተለይ የኔ ዘመን ትውልድ ነው የሚለው፣ የኔ ዘመን ትውልድ የሆነ ነገር ላይ ይዘን ቆመን stick አድርገን እስከ መጨረሻው እውነቱን አውጥተን የመሄድ እንትናችን ጠባብ ነው። የአእምሮ setup ኣችን ቶሎ ለመፍረድ፣ ቶሎ ለመደምደም፣ የሆነች ጥጊያችን እንኳን ቦታ ይዘን እንዳንቆም አድርጎናል። አላቅም። በተለይ ከቅርብ ጊዜ ወዲህ ደግሞ social media ው ምናምን በጣም judgment ኣችንን እያዛባ ያለ ይመስለኛል። ውሳኔ አሰጣጣችንን በጣም ፈጣን ነን ለመወሰን፣ ለመቀልበስም በዛው ልክ ማለት ነው እና መሀል ላይ የምንቆምበት የምንረግጥበት እናጣለን።
እርግጠኛ ነኝ ተመልካቾች ይህንንም ሲሰሙ ደግሞ ቲያትሩንም ፊልሙንም ደግሞ ሲያዩ ከራሳቸው የአመክንዮአዊ ሀሳብ ጋራ አገናኝተው ሊያስቡት እንደሚችሉ፣ እነዚህን ሁሉ ያነሳናቸውን ሀሳቦች በቲያትር ውስጥ ባሉ በሲምቦሎቹም በትወናውም በትርጉሙም በእኛ ሀገር መልኩ ሲመጣ ደግሞ እንዴት ሆኖ ቀርቧል ትያለሽ ሜሪ?
አዎ፣ በደንብ በደንብ በደንብ።
እንዴት ነው?
ለዛ ነው እኮ ተመልካቹ በጣም engage ያደረገ የነበረው አይደል? ስለደረሰው አይመስልሽም? ጥሩ ደርሶታል። አንድ ብቻ ነው ቅር ያለኝ ነገር ያው እንደ
እሱ እንድታነሽ ከአንዱ በቀር ስላልሽ ስንጀምር።
አዎ፣ በዚህ አጋጣሚ ቲያትሩን ያዘጋጀችው ራሄል ተሾመ በባህሪዋም strict ናት። በቀን ተቀን ህይወትም ህግን ተከትሎ የሚሄድ አቋም ያላት፣ መወሰን የማትቸገር፣ risk የማትፈራ ሴት ናት እና እሷ በማዘጋጀቷ ዋጋ ልንሰጠው ይገባል። የእውነት ይሄን በጣም መናገር ስለምፈልግ ነው እና ደስ ብሎኛል እሷ ያዘጋጀችውን በመሆኑ ማለት ነው። ከአንድ ቅር አለኝ ያልኩት ምንድን ነው፣ ቲያትሩ የ real time ወይም ደግሞ አሁናዊ ጊዜ ተከትሎ የተጻፈ ነው አይደለ? ለምሳሌ 2 ሰዓት ከነበረ እዛ jury room ውስጥ የቆዩት እሱ ነው የሚቀርበው። ቲያትሩ ላይ እንደ ገቢር መብራት እየጠፋ ሁለት ቦታ ላይ መብራቶች ይጠፉ ነበር እና ትንሽ እዶችን ቢተዋት ብዬ ነበረ። ምክንያቱም real time ዋጋ አለው። የቲያትሩ ትርጉም ውስጥ real time መሆኑ ዋጋ ስላለው ማለት ነው። ይሄ አሁናዊ ጊዜ like ቲያትሮች ሲሰሩ ለምሳሌ የሆኑ ወቅት የ3 ወር ታሪኮች በአንድ መድረክ ላይ ሊተወን ይችላል። የአመታት ታሪኮች አንድ መድረክ ላይ ሊተወን ይችላል እና ቅርጹ ራሱ የ real time ስለሆነ እሷ ቅርጽ በነበረበት ቢቆይ ደስ ይለኝ ነበረ። ምን ያህል ሰበረ ደግሜ ሳየው ነው ሊሰማኝ የሚችለው። እቺ ሁለት ጊዜ መብራት መጥፋቷና ድምጾች መምጣታቸው ምን ያህል አሁን የምልሽን ነገር ምን ያህል ሰበረው ለማለት አሁን ጀጅ ለማድረግ ልክ አይሆንም። ግን በቃ የረበሸችኝ እሷ ነበረች። ከዛ በተጨማሪ ግን አሁን የምንላቸውን ሀሳቦች በጥሩ ሁኔታ አድርሷቸዋል። እየበሰለ ደግሞ ሲሄድ ያው እንደምታውቂው ቲያትር ሲበስል ተዋናዮቹ ከገጸ ባህሪው ጋር ሲዋሃዱ፣ ስለዛ ገጸ ባህሪ ደጋግሞ ሲያስቡ፣ የሚሉትን dialogue መኖር ሲጀምሩት የበለጠ ትርጉም እየሰጣቸው ሲመጣ ሰውም ጋር በዛ ልክ እየደረሰ ይሄዳል።
ፊልሙ ላይ ያልነበሩ ያየኋቸው symbol ኦች ለምሳሌ ሚዛኑ።
ሚዛኑ።
ይከብዳል። 12 ወንድ ብቻ መድረክ ላይ ማየት አይደለም። ትንሽ ለቀቅ ያለ scene የለውም። በአይናችንም በጆሯችንም ተጠንቅቀን ልናየው ልንሰማው የሚገባ አይነት ቲያትር ነው እና እነዚህ symbol ኦችስ የሰጡሽ ነገር ካለ?
ለጉዳዩ ምን አስተዋጽኦ አለው ከሚለው ነው ማየው። ያምራል፣ aesthetically ጥሩ ሊሆን ይችላል፣ በውበት ቆንጆ ሊሆን ይችላል። ግን ምንድነው የሆነ gambling ነገር ስለነበረው ይሄ ምንድነው ውርርድ የሚመስል የለም። ለምሳሌ ሄዶ ሲያስቀምጠው ሚዛኗ ላይ አሁን 11 ለ1 ነን፣ 8 ለ3 ነን እያለ ሲያስቀምጠው ውርርድ ነገር አለው አደለ? ሰዎቹ የሆነ የኛ ወገን የኛ አይነት ነገር አለው እና እሷ competitiveness ባህላችን ውስጥም ያለች ነገር ስለሆነች መጨመሯ ደስ ይላል። ፊልሙ ላይ ስታዩ የለም እሱና interesting ነገር ነው፣ engage ያደርጋል። ባይኖርም ምንም አይደለም፣ ግን መኖሩ ደስ የሚል ነገር አለው። እንዳልሽው ነው፣ ከባድ ነው 12 ወንዶች መድረክ ላይ ማየት እና ከዛ አቀማመጡ ምኑም ትንሽ የሚያስጨንቅ ይመስላል። ግን ርዕሰ ጉዳዩ የሰዎችን ሕይወት የቀን ተቀን ሕይወት የሚነካ ስለሆነና ምንም ሊያመልጥሽ የሚችል ሀሳብ የለም አደለ? ተጀምሮ እስኪያልቅ ድረስ አንቺ ጋር የሚደርስ ነገር አለ፣ ከአንቺ ሕይወት ጋር የሚያያዝ ነገር አለ እና ያን ያህል ተጨንቄ ያየሁት እንትን የለም። ማለት እኔ ራሴ እንደ ተመልካች ሳየው እንደ ባለሙያ አልነበረም ሳየው የነበረው። በቃ ሀሳቡ በጣም ጥሩ ሲደርስ የሚያስፈልገውም እሱ ነው ብዬ ስለማምን ለዛ ነው የኔ ለቲያትር ያለኝ ምልከታ። አሁን እንደ ሀያሲ አይደለም የምናወራው አይደለም፣ ለጨዋታ ስለሆነ የእንትን ግንባታው እንደዚህ ነው፣ እንትኑ ግሎቡ እዛ ጋ ባይሆን ሚዛኗ ምናምን ባትሆን የምትየው አይደለም።
ጨዋታ ነው።
አንዳንድ ቲያትሮች ላይ የመድረክ ግንባታ ላይ በጣም ጊዜ እናጠፋለን አይደል፣ ከታሪኩ በላይ። ስለዚህ እዚህ ቲያትር ላይ ምን ደስ ብሎሻል ብትይኝ ከመድረክ ግንባታው ይልቅ ርዕሰ ጉዳዩ ላይ ቦታ መሰጠቱ ለእኔ ጥሩ እርካታ ሰጥቶኛል።
ቀደም ብለንም ስለ ምክንያታዊ ሀሳብ ከዛ ደግሞ ራሱን reasonable doubt ና የ jury system ንም ስናነሳ እያጠቃለልን እየመጣን ስለሆነ ካሉት አሁን የህግ አግባቦችና ከሚመጡት ነገሮች አንጻር ሊሆን የሚችልበት ነገር እኛ ሀገር ይኖራል ብለሽ ታስቢያለሽ?
አላስብም። ቢሆን ደስ ይለኝ ነበር። ያው የአንድ ሀገር የህግ ስርዓት በአንድ ጀንበር እንዲቀይር የሚል ነገር አይደለም። ቢመጣ I wish ደስ ይለኝ ነበር። በተወሰነም ደግሞ እንደዚህ ሞጋች ማህበረሰብ ፈጥረናል ወይ? እውነት ህግ ከተማረው አካል አውጥተሽ ወደ ማህበረሰቡ ፍትህን ብትሰጪ በሚፈለገው መልኩ እንደዚህ ቆፍሮ የሚያወጣ ስነ ልቦናው moral standard ኡ የተገነባ ማህበረሰብስ ፈጥረናል ወይ? በጣም በጉጉትም የምጠብቀው ቅድም እንዳልኩሽ reasonable doubt ህግ ሆኖ ከአሰራር ይልቅ ህግ ሆኖ በስነ ስርዓት አሁን የተሻሻለ ባለው የስነ ስርዓትና የማስረጃ ህግ ላይ እሱ ጸድቆ እንደው የምንጨቃጨቅበት ቀን በመጣ የሚል እንትን አለኝ። ማለት አሁን በልምዱ ነው፣ principle ኡን ብቻ ነው የምንወስደው። ይሄንን በደንብ የሚያስቀምጠው ህግ ስለሌለ፣ ገዢ ህግ ስለሌለ ሲፈልግ እንደ situation ኑ ይሆንብሻል፣ እንደ ሁኔታው። በተለይ የኛ ሀገር ሁሉም በሚባል ደረጃ ክርክሮች ምስክር ላይ የተንጠለጠሉ ናቸው። የሰው ምስክር ላይ አስገድዶ መድፈር ስትይ የሰው ምስክር ነው። ግድያ ስትይ የሰው ምስክር ነው። Forensic ኣችን አልዳበረም፣ ዲኤንኤ አንወስድም። የዳበረ ማለት በቃ አበበ አየለን ገሎታል ወይም አበበ አለሚቱን ደፍሯታል የሚል ማስረጃ አናቀርብም። ምስክሮች ማስረጃችን በሙሉ ምስክር ነው። ምስክር ደግሞ እንዳየሹ ነው። በተለያየ ወይ attention ፈልጎ ወይ መጉዳት ፈልጎ ወይ ረስቶት ከነእንትኑ ረስቶ ዳኛ ጋር ሲቀርብ የሆነ ትዝ ያሉትን ነገሮች ገጣጥሞ የሚናገር ሰው አለ። ስሙ የሚጠፋበት ሰው አለ። ሌላ ደጋፊ ነገር የዳበረ ስለሌለን ይሄ ምክንያታዊ ጥርጣሬ በላይ የሚለው እንደው በጽንሰ ሀሳብ ደረጃ እንኳን እንዲህ እንደ ቲያትር ተተርጉሞ ባለሙያው እየሄደ እንኳን አይቶት at least ሕጉ እስኪወጣ በጽንሰ ሀሳብ ደረጃ ዳኛው፣ አቃቤ ሕጉም፣ ጠበቃውም ሁሉም ሀሳቡ ይሄ ዝም ብሎ ከ theory ው ባለፈ ስሜት ቢፈጥርበት፣ እኔ የፈጠረብኝን አይነት ስሜት ምነው ድሮ ባየሁት ብዬ ነው በጣም የተጸጸትኩትና አሁንም ያሉት ባለሙያዎች በዚህ ደረጃ ቢያዩት ሕግ ሆኖ ሲወጣ ready የሆነ ለመተግበር ዝግጁ የሆነ ባለሙያ ይኖራል። ስህተቶቻችንን የምናይበት ነው። በደንብ እንደ art ብቻ ሳይሆን እንደ ሙያ ሊታይ የሚገባው ነው ብዬ አስባለሁ።
ሜሪ፣ የቲያትሩን ነገር ወደ ህጉ አድልተን ከሆነ በደንብ ያልጠቀስነው ያላነሳነው ነገር ካለ በደንብ ብትይኝ ደስ ይለኛል።
እንግዲህ መሲ ጥሩ አድርጋ ገልጸዋለች። ኪነ ጥበብ መሪ ነው ስንል አንደኛው ማስረጃ ሆነ ማለት ነው። 12ቱ እንግዶች ኪነ ጥበብ መሪ መሆኑን የሚገልጽ ነገር ሆነ ማለት ነው። ምክንያቱም ኪነ ጥበብ በቀደመ ቁጥርና ርዕሰ ጉዳዮችን ከማህበረሰቡ ቀድሞ አይቶ ለማህበረሰቡ ማድረስ በጀመረ ቁጥር የሚያነቃው ብዙ ነው። ቀላልም መንገድ ነው። ለምሳሌ አሁን የህግ ባለሙያዎች እንዲያዩት በጣም insist አደርጋለሁ የምትለው፣ ምክንያቱም በትምህርት ዩኒቨርሲቲ ውስጥም ይሁን በስራም አጋጣሚ ይሁን ስሜት ጋር አይደርስም ብላ ያሰበችው ነገር ቲያትር ውስጥ ስሜት ጋር ደርሶ ስላየሽ ይመስለኛል መሲ፣ አይደለ? ኪነ ጥበቡ በኩል ለእኔ አንድ በቃ ደስ የሚል ነገር ነው መሰራቱ፣ ይሄን ጉዳይ መምረጡ፣ የተረጎመውም አዲስ ተስፋ ራሄልም ይሄንን መርጠው መስራታቸው፣ ብሔራዊ ቲያትርም ይሄንን ማቅረቡ፣ እንደዚህ አይነት ጉዳዮች ዋጋ ተሰጥቷቸው ህዝቡ ጋር እንዲደርሱ፣ እንደዚህ አይነት ቲያትሮች ወደ ህዝቡ የሚሄዱበት አማራጭ ቢፈለግ፣ ለምሳሌ ራሄል የህግ ባለሙያዎች ጋር ይህን ቲያትር ወስዳ እንድታሳይ ብትጠይቋት ጥሩ ይመስለኛል። ፍርድ ቤቶች ላይ እንዲቀርብ ቢታይ፣ የህግ ባለሙያዎችም የግድ ጠበቃና አቃቢ ህግ ብቻ አይደለም፣ ፋይል የሚያመላልሱ ሰዎችም ይሄን ቢያዩ empathy ይፈጠራል። Sensitivity ምንድን ነው፣ በስሜት ጉዳዮችን ከወረቀት ያለፈ ሰዋዊነት የተጨመረበት፣ የሰው judgment፣ የሰው ሰዋዊ ፍርድ የተጨመረበት ነገር ለማድረግም ይመቻል። ስለዚህ እንዲህ አይነት አጋጣሚዎች ቢፈጠሩ የበለጠ ዋጋው ከፍ እንዲል ያደርገዋል። ስለዚህ ልል የምችለው እሱን ነው። የኪነ ጥበቡ ጥሩ እየሄደ ነው። የሚያነሳቸው ርዕሰ ጉዳዮች ከዚህ በፊትም ሌላ ቲያትር ላይ እንደዚሁ አውርተናል። በዚሁ ፕሮግራም ደንበኛ ሆኛለሁ እና እንደዚህ አይነት ቲያትሮች ሰው ጋር ቢደርሱ የበለጠ እድገት ያመጣል፣ የማህበረሰብ ስነ ልቦናን ያንጻል፣ ያግዛል።
እውነት ነው። የራቀውን ማቅረብ የቀረበውን ማርቀቅ አይደለም። ስለዚህ እንዳልሽው ጉዳይ ስለሆነ፣ ትልቅ ነገርም ስለሆነ፣ ሀሳብም የሚሰጥ ነገር ስለሆነ ነው እኛም ፈቅደን እንድንወያይበት የወደድነው። ጉዳዩ በዚህ ብቻ የሚበቃ አይደለም። ስናነሳው እንኳን ከህጉ ባሻገር የስነ ልቦናውም ነገር በጣም ብዙ የሚባልበት፣ ለማህበረሰብም ያለው ነገር፣ ፊልሙም ቲያትሩም ብዙ የሚባልበት ስለሆነ አይታችሁትም ደግሞ እንደምትወዱት ስለምናስብ እንጋብዛለን እናንተንም። እንግዲህ የኤንቢሲ እሁድ ቀሪ ዝግጅቶች ደግሞ ይቀጥላሉ። አብራችሁን ስለነበራችሁ ስለተከታተላችሁን ሁሉ ከልብ እናመሰግናለን።